ዋሽንግተን ተናግራ ሀሳቧን ሳታጠቃለል ለንደን ቀድማ ታጨበጭባለች ይሏታል። የማኦዎቹ ቤጂንግ ደግሞ ከሌኒኖቹ ሞስኮዎችና ከአያቶላዎቹ ቴህራኖች ጋር አለፍ ሲልም ከኪሞቹ ፒዮንግያንጎች ጋር ያላት ግንኙነት ለጆርጅ ዋሽንግተን ልጆች መንገዳችሁ ከመሰናክል የጸዳ እንዳይሆን የማንፈነቅለው ድንጋይ፣ የማናሳምጸው ቡድን የለም እንዲሉ አድርጓቸዋል። የ82 ዓመቷ አዛውንት የዩናይትድ ስቴትስ የህዝብ እንደራሴዎች አፈ ጉባኤ ናንሲ ፔሎሲ ወደ ኤዥያ ምድር ማቅናታቸው የሰሞኑን የኢንዶ ፓሲፊክ የፖለቲካ አተነፋፈስ የተዘበራረቀ አድርጎታል። የቻይናና የዩናይትድ ስቴትስ ፖለቲካዊ ውጥረትም ከድጡ ወደ ማጡ ሆኗል። የማን ቀድሞ ይተኩስ ወታደራዊ ፍጥጫ ውስጥ ተዘፍቀዋልም ይሏቸዋል። ጉዳዩን ለዓለም አቀፉ ትንታኔ መርጠን በጥልቀት ዳሰነዋል። ፔሎሲ ሲንጋፖርን ከመርገጣቸው በፊት ከዩናይትድ ስቴትስ የጦር አዛዦች ጋር ለመምከር በሀዋይ አረፍ አሉ። ከዛም የኤዥያ ጉዟቸውን ቀጠሉ። በሀዋይ ያለው የዩናይትድ ስቴትሱ ጦር በህንድ ውቅያኖስና ፓሲፊክ ያለውን የጸጥታ ሁኔታ በንቃት የሚከታተል ኃይል ነው። የኮንግረሱ አባላትም ከናንሲ ፔሎሲ ጋር ሆኖ በሀዋይ መክሯል። ግዛቷ በምዕራባዊ አሜሪካ በፓሲፊክ ውቅያኖስ 2000 ማይል ርቀት ላይ እንደምትገኝም ይታወቃል። ብቸኛዋ የዋሽንግተን ከሰሜን አሜሪካ ውጭ የምትገኝ ግዛትም ናት። ስልታዊነቷ የጎላ ከመሆኑ ጋር በተያያዘም የአፈ ጉባኤዋ ወደ ስፍራዋ መዝለቅ የራሱን ጥያቄ አስነስቷል። የዩናይትድ ስቴትስና የቻይና ፖለቲካዊ ሰጣ ገባ ከደቡባዊ የቻይና ባህር እስከ ታይዋን፣ ከንግድ ጦርነት እስከ ወታደራዊ አቅም መለካካት፣ ከፖለቲካዊ ርዕዮተ ዓለም እስከ ቴክኖሎጂ ስለላ ብሎም ሆንግ ኮንግ ድረስ የዘለቀ መሆኑን የፖለቲካ ተንታኞች አጽንኦት ይሰጡበታል። ምናልባትም ዋሽንግተንና ቤጂንግ በተከታታይ ቁጥር አንድና ሁለት ግዙፍ የምጣኔ ሀብት ባለቤት መሆናቸው ተገዳዳሪነታቸውን ውስብስብ እንዲሆን ሳያደርገው እንዳልቀረ በርካቶች ይመሰክራሉ። ከዚህ ባለፈም በወታደራዊ ጡንቻ የማሳሳቡ እንቅስቃሴ ላይ በተለይም የሺጂንፒንግ ጦር በደቡባዊ የቻይና ባህር በስፋት በየማዘዣው በማኒነ ካናል ወታደራዊ ስነ ልቦና ታጅቦ በእግረኛና በአየር ኃይል እንዲሁም በባህር ሰርጓጅ መርከቦች ከክሩዝ እስከ ሃይፐርሶኒክ ብሎም ረጅምና አጭር አለፍ ሲልም አህጉር አቋርጦ ጥቃት መፈጸም የሚችልን ሚሳኤል ተመልከቱልን ማለቱ ፖለቲካዊ ትኩሳቱን የከፋ ሳያደርገው አልቀረም። አሁን ደግሞ በነጩ ቤተ መንግስት እንስት ፖለቲከኞች የግንባር ቀደምነት ማዕረግ እንዳላቸው የሚነገርላቸው ናንሲ ፔሎሲ የኤዥያን ምድር መርገጣቸው የሺንና የባይደንን መንግስት ግልጽ ፍጥጫ ውስጥ አስገብቷል። ታይዋን በ1941 ዓ.ም. በቻይና የእርስ በርስ ጦርነት ወቅት ከቤጂንግ ተገንጥላ ራሷን እንደ ሀገር መቁጠር ትጀምር እንጂ ማኦዜዱንጋውያን ቴፒን ቢቻል በሰላም ካልሆነም በጉልበታችን እንቀላቅላታለን አቋማቸው ከሆነ ሰነባብቷል። ደሴቷ ታይዋን ከ300 ሺህ በላይ ጦር፣ የራሷ ህገ መንግስት፣ ፕሬዚዳንትና ብርቱ መንግስታዊ ስርዓት ያላት ራስ ገዝ ናት። ከቢጤዋ ሶማሌላንድ ጋርም አለሁልሽ አለሁልሽ ይባባላሉ። ዋሽንግተን ለታይዋን የሀገርነት እውቅና አትስጥ እንጂ ከቻይና ለሚቃጣባት ማንኛውም ጥቃት መከታ መሆኔ አይቀሬ ነው የሚል በህገ መንግስት ጭምር የተደነገገ አሰራርን ትከተላለች። የቻይናው ኮሚኒስት ፓርቲ ደግሞ ምን ሲደረግ ዩናይትድ ስቴትስ የአንድ ቻይናን መርህ ጥሰሻል የሚል ዛቻ የተቀላቀለበት ክስ ያቀርባል። የዚህ ሁሉ ውጥንቅጥ መንስኤ የካሊፎርኒያዋ ዴሞክራት ናንሲ ፔሎሲ ወደ ኤዥያ መግባትና የታይዋን ጉዳይ ነው። ሺጂንፒንግ ታይዋን ቀዩ መስመራችን ናት፣ ከእሳት ጋር መጫወታችሁን ተውት ሲሉ ይዝታሉ። ዩናይትድ ስቴትስ ደግሞ በእጅ ጥምዘዛ በታይዋን ሰርጥ ውስጥ ዘልቃ ገብታለች፣ ፖለቲካውንም እየለወጠችው ነው በሚል የማይወነጅላት የለም። የቻይናና የአሜሪካ ውጥረት ጨምሯል። ቤጂንግ የፔሎሲን ወደ ቀጠናው መዝለቅ ተከትሎ J16 ተዋጊ ጀቶቿ የታይዋንን የአየር መከላከያ ክልል ጥሰው እንዲገቡ ማድረጓ የሀገራቱን የተለመደ ሰጣ ገባ ከቀድሞው የተለየ አድርጎታል። የዋሽንግተን የጦር አውሮፕላኖች አቅጣጫ ለውጠው ወደ ታይዋን መቅረባቸውም ተሰምቷል። የአሜሪካው አፈ ጉባኤ ናንሲ ፔሎሲ የኤዥያ ጉዟቸውን ቅዳሜ ጀምረውታል። የአፈ ጉባኤዋ የሩቅ ምስራቅ ጉዞ በሲንጋፖር፣ በማሌዥያ፣ በደቡብ ኮሪያና በጃፓን የሚደረግ ቢሆንም በአንድም በሌላም መንገድ የቤጂንግን ቀጠናዊ አረዳድ የሚገዳደር ነው። በእነዚህ አገራት የሚደረገው ጉዞ በራሱ ፖለቲካዊ አንደምታው የጎላ ከመሆኑም ባሻገር የታይዋንን ምድር መርገጥ ግን በቻይናውያን ዘንድ ሉዓላዊነትን እንደ ማስደፈር ይቆጠራል። ፔሎሲ ዓላማዬ በዩናይትድ ስቴትስና በሀገራቱ መካከል ያለውን ግንኙነት ለማጎልበት እንዲሁም በንግድ፣ በጸጥታ፣ በአየር ንብረት፣ በኮቪድ-19ና በቀጠናዊ ጉዳዮች ላይ ለመምከር ነው ይሉታል። ቻይና ግን የማደናገሪያ የፖለቲካ አካሄዳቸው ነው፣ የማደርገውን አውቃለሁ ባይ ናት። በነጩ ቤተ መንግስት ጭምር የታይዋን ጉዟቸው ድጋፍ ያጡት ፔሎሲ በአዛውንትነት እድሜያቸው ለአሜሪካ የቪየትናሙንና የአፍጋኒስታኑን የሽንፈት ታሪክ እንዳያስደግሟቸው በሚል የሚሳለቁ የቻይና ተንታኞችም አልጠፉም። ባይደን በምክትል ፕሬዝደንትነታቸው በ2015 በኦባማ አስተዳደር ከቻይናው ሺጂንፒንግ ጋር ገጽ ለገጽ ከተገናኙ በኋላ በዋይት ሀውስ ዙፋን ላይ ከተቀመጡ በኋላ ከስልክና ከቪዲዮ ውጪ በምንም አጋጣሚ ተገናኝተው አያውቁም። የቻይናና የዩናይትድ ስቴትስ የጦር ጀቶች ወደ ታይዋን የአየር ክልል መጠጋታቸውና ጉልበት የማሳየት ትርኢታቸው ለታይፔ ከጥቅሙ ስጋቱ አመዝኖባታል። የናንሲ ፔሎሲ ወደ ኤዥያ ብቅ ማለት የቻይና ጦር እጄን አጣጥፌ እንዳልቀመጥ አድርጎኛል፣ የምወስደውም እርምጃ የከፋ ይሆናል እንዲል አስገድዶታል። ዩናይትድ ስቴትስ፣ ሩሲያና ቻይና የዓለማችንን ግዙፍ ጦር በመያዝ ከቁጥር 1 እስከ 3 ያለውን ስፍራ በመያዛቸው የዋሽንግተንና የቤጂንግ ሽኩቻ ወታደራዊ አንደምታው ከዩክሬንና ከሩሲያ ጦርነት በእጅጉ የከፋ ውጤት ይዞ እንዳይመጣ ተፈርቷል። ቀደም ሲል የሞስኮ ክሬምሊን በዋሽንግተኑ ነጩ ቤተ መንግስት፣ በለንደኖቹ ዳውኒንግ ስትሪት ቁጥር 10 ቢሮ እንዲሁም በፓሪሱ ኤልዚ ቤተ መንግስት ሁለንተናዊ ጫና ውስጥ መግባቱ የሚዘነጋ አይደለም። ቤጂንግም ይሄው አይነት እድል ሊገጥማት ቢችልም እንኳን እንደ ሩሲያና ኢራን እንዲሁም ታሪካዊ አጋሯ ሰሜን ኮሪያ ጋር የማበር ተስፋ እንዳላት እየተነገረ ነው። አሜሪካኖች በዴሞክራቶቹም ይሁን በሪፐብሊካኖቹ ይወከሉ የቻይናን ሁሉን አቀፍ የምጣኔ ሀብትና የጦር እድገት ግስጋሴ በበጎ አይመለከቱትም፣ እንደ አደገኛ መስፋፋትም ይቆጥሩታል። ለዚህም የቻይናውን የ Road and Belt ፕሮጀክት ያነሳሉ። እሾክን በሾክ እንደሚባለው አይነት የተሻለውን ዓለም ዳግም መልሶ መገንባት B3W በሚል የሚጠራው ፕሮጀክት ከቡድን ሰባቶች ጋር ባይደን ይፋ ያደረጉትም ለቻይና ፖለቲካዊ የማጣፊያ አካሄድ ሲጠቀሙበት ነው። ቡድን ሰባት ሩሲያን በ2014 በክሪሚያ ጉዳይ አባሯታል። ቻይናም የዚህ ቡድን ውክልና የላትም። ቡድን ስምንት በሚልም ይጠራ ነበር። ለዚህም ነው የናንሲ ፔሎሲ ጉዞ ከፖለቲካ ፍጥጫው ባለፈ ወታደራዊ ቀውስ ሊያስከትል ይችላል የሚል ስጋት የተጋረጠው። መገናኛ ብዙሀንም በተረትና ምሳሌ የአዛውንቷን ጉዞ በማጀብ የጦርነት ነጋሪት ይጎስማሉ እንጂ ሁለቱ ሀያላን ወደ ለየለት ወታደራዊ እርምጃ ውስጥ ቢገቡ ፕላኔት ምድር የሚደርስባትን ውድመት መቼ አስቀመጡት በሚልም ይተቻሉ። ዋይት ሀውስ በፔሎሲ ጉብኝት ወቅት ቻይና ወታደራዊ ትንኮሳ ታድርጋለች ሲል ማስጠንቀቁም ይታወሳል። እየሆነ ያለውም ይሄው ነው። በታይዋን ሰርጥ ላይ ሚሳኤል ማስወንጨፍ፣ መጠነ ሰፊ የባህር ኃይልና የአየር የጦር ልምምድ ማድረጓ ገሃድ ነው ይላሉ ቃል አቀባዩ ጆን ኪርቢ። ዋሽንግተን ፔሎሲን በተመለከተ በተለይም ከታይዋኑ ጉዟቸው ጋር በተያያዘ በጎ ነገር ዝም ማለት ነው ብሏል። የአሜሪካን ፖለቲካ ለ40 ዓመታት ያህል ጠንቅቀው የሚያውቁት አፈ ጉባኤዋ ግን አሻፈረኝ እንዳሉ ናቸው። ባይደን ራሳቸው ፔሎሲ ወደ ታይዋን ምድር ባያቀኑ መልካም ነው፣ የማይደገፍ ውጥን ነው ማለታቸውም አይዘነጋም። አሁን አሁን መከበር በጉልበት ርዕዮት እያመዘነባት በመጣችው ምድር ላይ እድሜ ጠገብ ፖለቲከኞች ውጥረቱን የማለዘብ ስራ ካልሰሩ የዓለም የቤት ስራዋ የተወሳሰበ ይሆንባታል የሚባለውም በ82 ዓመቷ ፔሎሲ አሊያም በ79 ዓመቱ ባይደንና በ38 ዓመቱ ኪም ጆንግ ኡን መካከል ያለው የፖለቲካ ልምድ ልዩነት ትርጉም የለሽ በመሆኑ ነው። ጆ ባይደን በዩናይትድ ስቴትስ ፖለቲካ ውስጥ ከ50 ዓመታት በላይ የዘለቀ ልምድ ያካበቱ ናቸው። በእርግጥ እንቅልፋሙ ጆ እያሉ የሚሳለቁባቸው ሪፐብሊካኑ ትራምፕ እኔ በ4 ዓመት ውስጥ የሰራሁትን በ5 አስርተ ዓመታት ያልሰሩት ባይደን እያሉ ያላግጡባቸዋል። ከ1989 ዓ.ም. በኋላ በዩናይትድ ስቴትስ ኮንግረስ አባል በከፍተኛ የስልጣን ደረጃ ላይ ታይዋንን ጎብኝቶ የሚያውቅ የለም። የቻይናው ኮሚኒስት ፓርቲ የቻይና ሕዝብ ነጻ አውጪ ጦር ወታደራዊ ክንፍ 95ኛ ምስረታውን እያከበረ ባለበት ወቅት የተፈጠረው መካረር መቋጫው ምን ሊሆን ይችላል የሚለው ጉዳይ አሳሳቢም ሆኗል። ከናንሲ ፔሎሲ ቀደም ብሎ ማለትም ከሩብ ክፍለ ዘመን በፊት ሪፐብሊካኑ ኒውት ጊንግሪች የአሁኑን አይነት ፖለቲካዊ ትርምስ በቤጂንግና በዋሽንግተን መካከል መፍጠራቸው አይዘነጋም። በእርግጥ ቻይና በወቅቱም ብዙም ቁጣ ቁጣ አይላትም ነበር። የነበራት አቅም ከዩኤስ ጋር ሲለካካ አቅመቢስ የሚባል በመሆኑ ነበር ይላሉ የኤዥያ የፖለቲካ ሰዎች። ነገር ግን ቻይና አሁን ያላት ወታደራዊ ቁመና ከ26 ዓመታት በፊት እንደነበረው አይነት ሆኖ እንዳልተገኘም ተነግሯል። ተገዳዳሪነቷ ቢያይልም አሁንም ከአሜሪካ ጦር እንደምታንስ ይነገራል። ማህበረሰባዊነት ዘመም የፖለቲካ አረማመድ የሚቀናቸው ሺ ጂንፒንግ በፔሎሲ ወደ ታይዋን ማቅናትና አለማቅናት ላይ ከማተኮራቸውን ባለፈ ጦሩ በተጠንቀቅ እንዲቆም ማዘዛቸው የቀውሱን ግዝፈት የሚያመላክት ነው ተብሏል። በፕሬዝዳንታዊ ደረጃ ቁጥር 2 ላይ የምትገኘው ፔሎሲ ኳላላምፑር አቅራቢያ በማሌዥያ ሮያል አየር ኃይል ጦር ማዘዣ አርፈው ፖለቲካዊ ስራቸው ላይ አተኩረዋል። ዘጋርዲያን፣ ዋሽንግተን ፖስትና ዘ ቴሌግራፍ አስነብበውታል።